የናሁ ቴሌቪዥን የሐሳብ ፕሮግራም ተመልካቾች እንደምናላችሁ። ዛሬ አንድ ትልቅ እንግዳ ይዤላችሁ ቀርቤያለሁ። እኚህ ትልቅ እንግዳ በእድሜም በእውቀትም ለሀገር አስተዋጽኦ በማድረግም የሚታወቁ ኢትዮጵያዊ ናቸው። ኮሎኔል መርሻ ወዳጆ ይባላሉ። ኮሎኔል መርሻ ወዳጆ በ1944 ዓመተ ምህረት የሶስተኛ እጩ መኮንን ሆነው የአባዲና ፖሊስ ኮሌጅን የገቡ፣ 2 ዓመት ተምረው እንደጨረሱ በአራት አሰልጣኝ መምህራን ሲቀሩ አብረው እዛ የቀሩ፣ በግል ጥረታቸው ትምህርታቸውን አሻሽለው ከፍተኛ ትምህርታቸውን ተምረው አሜሪካን ሀገርም ሄደው የማስትሬት ዲግሪያቸውን ይዘው መጥተዋል። ኮሎኔል መርሻ ወዳጆ በስራ ባሳለፉት ህይወት ውስጥ የመጀመሪያው ኢትዮጵያዊ የፖሊስ ሰራዊት አዛዥ የነበሩት የብርጋዴር ጀነራል ጽጌ ዲቡ ልዩ ረዳት ነበሩ። ከዛም በኋላ ከፖሊስ ኮሌጅ እያስተማሩ ከዛ ነው በትውስጥ የመጡት። ቀጥሎም መፈንቅለ መንግስቱ በኋላ ወደ ምድብ ጣቢያቸው፣ ወደ ምድብ እናት ክፍላቸው ሄደው ወደ ፖሊስ ኮሌጅ፣ ከዛም የህዝብ ግንኙነት ዳይሬክተር ሆነው አገልግለዋል። ከአሜሪካንም ሀገር ከመጡ በኋላ የተማሩበት ያስተማሩበትን ኮሌጅ በታሪክ አጋጣሚ የአባዲና ፖሊስ ኮሌጅ፣ በኋላ እንዲያውም የሰንዳፋ ፖሊስ ኮሌጅ ዋና አዛዥ ሆነዋል። የወሎ ጠቅላይ ግዛት በቀድሞ አጠራር ወይም የወሎ ክፍለ ሀገር የፖሊስ ሰራዊት ዋና አዛዥ ነበሩ። ከዛም ወደ ሲቪል መስሪያ ቤት በመዛወር የምስራቅ ኢትዮጵያ የፕላን ቀጠና ኃላፊ፣ ከዛም በኋላ የሀገር ውስጥ ንግድ ሚኒስትር ሆነው አገልግለዋል። ኮሎኔል መርሻ ወዳጆን ለዚህ ቃለ ምልልስ ውድ ጊዜያትን ሰውተው በ89 ዓመቶ ከ10 ቀን ይህን ቃለ ምልልስ ለማድረግ በመብቃታችን እንኳን ለ89ኛ ዓመት የልደት በዓሎ በሰላም አደረሶት፣ እንኳን አደረሶ ማለት ፈልጋለሁ።
አቶ ኤልያስ፣ በጣም አመሰግናለሁኝ። አንተንም የናሁን ቴሌቪዥን ድርጅትንም ከልብ አመሰግናለሁ። የተሰጠኝ እድል በቀላል አድርጌ አላየውም። እንዳልከው አሁን 89 ዓመቴን አገባድጃለሁኝ። ወደ 90ው እየተሸጋገርኩ ነው። ላቀረብክልኝ መልካም ምኞት ከልብ አመሰግናለሁ።
እንግዲህ ውድ ጊዜዎትን ሰውተው ይህን ቃለ ምልልስ ለማድረግ በመፍቀዶ መቼስ ለእኛ ትልቅ ክብር ነው። እንግዲህ ተመልካቾቻችን፣ በሶስት መንግስታት ያጋጠሙኝ እድሎችና ተግዳሮቶች በኮሎኔል መርሻ ወዳጆ 2016 ዓ.ም የሚል መጽሐፍ፣ ይሄ መጽሐፍ የኢትዮጵያ የፖሊስ ታሪክ ምስረታን በተለይም ከመጀመሪያው የፖሊስ ሰራዊት ዋና አዛዥ ከነበሩት ከብርጋዴር ጀነራል ጽጌ ዲቡ ጋራ ልዩ ረዳት ሆነው በ1953 መፈንቅለ መንግስት ድረስ የሰሩበትን ሁኔታ የሚያሳይ፣ የፖሊስ ታሪክን፣ የአባዲና ፖሊስ ኮሌጅን ታሪክ፣ የዛን ጊዜዋን አዲስ አበባ፣ የዛን ጊዜዋን ትምህርት ቤቶች በጣም የሚያሳይ ነው። ይህንን መጽሐፍ እንዳገኝ የጠቆመኝ፣ ኮሎኔል መርሻ ወዳጆንም ቃለ ምልልስ ማድረግ እንድንችል facilitate ያደረገልኝ አቶ ፋሲካ ሲደልል ናቸው። አቶ ፋሲካ ሲደልልን በሚሊዮን በሚቆጠሩ የናሁ ቴሌቪዥን ተመልካቾቻችን ስም እኚህን አንቱ የተባሉ ባለታሪክ ለዚህ ቃለ ምልልስ እንዲመጡ ስላረጉልኝ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል ከፍተኛ ምስጋናዬን አቀርባለሁ። እስቲ እንግዲህ ኮሎኔል፣ እዚህ ላይ ይሄ መጽሐፍ አንዱ የሚመለከታቸው የህይወት አጋሮ የነበሩ፣ በተለይ የጭንቅ ጊዜ የመከራ ጊዜ በነበሩ፣ እስከ ለውጡ ድረስ በትምህርት በስራ በተለያዩ ክፍለ ሀገሮች ሲሄዱ፣ ከዛም በኋላ 12 ዓመት በእስር በነበሩ ጊዜ ልዩ እንክብካቤ በማድረግ በፍቅር ቤተሰቦችዎትንም እርሶንም ጠብቀው ያቆዩት ባለቤቶ መታሰቢያ ነው። ይህንን ለታሪክ የሚቀመጥ ቃለ ምልልስ ስለሆነ እርስዎ የጻፉትን አንብቤ ልለፍ። ፍጹም ባልጠበቅነው ሁኔታ ከአጭር ጊዜ ህመም በኋላ ከ6 ዓመታት በፊት የተለየችን ውዷ ባለቤቴ አምሳለ ከበደ በትዳር ሕይወቴ ሁሉ ባለጉልህ ድርሻ ምንጊዜም የተሻለው ጎን ነበረች። ባለፍንበት የጋራ ኑሮ ለበጎ ሁሉ በማለምና ሲጨበጥም በማጣጣም ክፉ እንዳይመጣም ከመከላከልና ከመጣም ከራሷ በፊት የኔና የልጆቻችንን እርካታ በማስቀደም ሳታመነታ የምትቋቋም ቆራጥ ሰው ነበረች። ለትምህርት ወይም በስራ ምክንያት ለረጅም ጊዜያት ባጠገባቸው ባልተገኘሁባቸው ሁሉ ልጆቻችንን ጠንክራ ተንከባክባ እንደ እናትም እንደ አባትም ሆና ያደረገችውን ሁሉ በአድናቆትና በእሷ ይሰማኝ ከነበረው ኩራት ጋር አስታውሰዋለሁ። የመንፈስ ጥንካሬዋ እንደነበር ሆኖ በተለይ የመከራ ዓመታት ከምላቸው እስር ቤት ባሳለፍኩባቸው ጊዜያት ከምርጧ ልጄ መንበረ ጋር የደረሰባት እንግልትና ጉስቁልና የደከመችውን እጅግ ከከበደ የባለውለታነት ስሜት ጋር ሳስታውሰው እኖራለሁ። በአጭሩ አምሳለ ከጎኔ ባትኖርና ባትረዳኝ ኖሮ ሕይወቴ የተለየና በአስከፊ ችግሮች የተመሰቃቀለ ሊሆን ይችል እንደነበር ይሰማኛል። በመሆኑም በድንገት መለየቷ ለእኔና ለልጆቻችን ጸጸት ቢሆንም ደግ በጎና ቅን ሐሳቢነቷ ከሁሉም በላይ ፍቅሯ በልባችን ውስጥ ስለሚኖር እንጽናናለን ይላሉ። ይሄ ለውድ ባለቤታቸው የተሰጠ መታሰቢያ ነው። እግዚአብሔር የውድ ባለቤትዎን ነፍስ ይማር።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እንግዲህ ኮሎኔል መርሻ የአዲስ አበባ ልጅ ሆኖ ነው ራስዎትን የሚቆጥሩት እና አዲስ አበባ የት ሰፈር ነበሩ ያደጉት?
አሁን ሰባተኛ የሚባል ወይም አማኑኤል መሳለሚያ የሚባል ነበር። አሁን ተለውጦ ካልሆነ በስተቀር እዛ አካባቢ ነበርኩኝ።
እንግዲህ ኮሎኔል መርሻ ወዳጆ ተብለው ይጠሩ እንጂ ውድ አባትዎ አቶ ሀብቴ ናቸው። እስኪ እንዴት በአቶ ሀብቴ ከመጠራት ወደ መርሻ ወዳጆ ተብለው እንግዲህ ለቀሪ ዘመኖ እንዲጠሩ የሆኑበትን ምክንያት ያጫውቱኝ።
እሺ አቶ ኤልያስ፣ መጀመሪያ ለአንተም ምናልባት ለተመልካቾቻችንም ማንሳት የምፈልገው ነገር መጽሐፉን አሁን ካነሳልኝ በሚገባ አንብበዋል እና በዛ በጣም አመሰግናለሁ። ያን ያህል ስሜት አድሮብህ 430 ገጽ ይሆናል ብዬ አስባለሁኝ እና ያንን ሁሉ አንብበህ አሁን የምትጠይቀኝ ልክ እንደኔ የሆነ ነው። መጽሐፉ ላይ እንደጠቀስኩት እኔ ከእናቴ ጋራ ነበር የምኖረው እና እዛ አብረን ስንኖር የእናቴ ዘመድ ባለቤት የሆኑ የእናቴ ዘመድ አቶ ወዳጆ ይባላል እና የእሱ ባለቤት ልጃቸውን ልጆች ብዙም እንደሆኑ ሁለት ሶስትም እንደሆኑ ይዘው ቤተ መንግስት እንዲመጡ ጥሪ ተደረገላቸው እና ያንን ጥሪ እንደደረሳቸው መጥተው ከእናቴ ጋራ ተወያዩ። እናቴም አጎቴም ነበረ እና የተወያዩት እኔ ብዙም ያን ባልገነዘበው ቤተ መንግስት መጠራታቸውን ልጃቸውን ይዘው እንዲመጡ መጠየቃቸውን አውስተው እኔ ልጄን ይዤ መሄድ አልፈልግም፣ ምክንያቱም ልጄን ከኔ ወስደው ትምህርት ቤት ሊያስገቡት ያሰቡ ይመስለኛል እና እንደዛ እንዲሆን ስለማልፈልግ የእናንተ ልጅ በእኔ ልጅ ምትክ ቤተመንግስት ይዤ እንዲሄድ ተስማሙ እንደሆነ እንደዛ ማድረግ እችላለሁ ብለው ሀሳብ ያቀርቡላቸዋል። ሁለቱ እናቴና አጎቴ ይመካከሩና ይሁን ምን አለበት ቢማር ጥሩ ነው በሚል አስተሳሰብ ተስማሙ። የአቶ ወዳጆ ባለቤት እኔን ይዘው ቤተ መንግስት ሄዱ። በልጃቸው ምትክ መሆኑ ነው። እና ስንሄድ እንግዲህ አንተ ከዛሬ ጀምሮ የኔና የወዳጆ ልጅ ነህ፣ ስምህም መርሻ ወዳጆ ነው ብለው አስጠሩኝ። እንደ አጋጣሚ ቤተ መንግስት እኔንም የአባቴንም ስም የጠየቀኝ አልነበረም። ግን ከዛ ትምህርት ቤት እንዲሄድ ተወሰነ። እኔ ወደ አርበኞች ትምህርት ቤት ሄድኩ። የአቶ ወዳጆ ባለቤት የተወሰነ ገንዘብ 30 የማርተሪያ ትሬዛ ብር እንደሆነ ሰምቻለሁ። እሱን ይዘው ወደ ቤታቸው ሄዱ። እኔ ወደ ትምህርት ቤት ሄድኩኝ። ትምህርት ቤት ስሜን ማስመዝገብ ስለነበረብኝ መርሻ ወዳጆ የሚል አስመዘገብኩ።
ከዛን ጊዜ ጀምሮ እስካሁን 89 ዓመት እስኪሞላኝ አብሮኝ የቆየው የአባቴ ስም ወዳጆ ነው። በሕይወቴ እስካለሁም የምጠቀምበት ይህንኑ ስም ይሆናል። ይሄ ነው እንግዲህ ወዳጆ ያሰኘኝ።
አመሰግናለሁ ኮሎኔል መርሻ። እንግዲህ እንዳሉት እናቶ በንግድ ስራ ላይ የሚተዳደሩ እና የኦርቶዶክስ ሃይማኖትን ጠበቅ አድርገው የሚይዙ፣ እርስዎ በአባቶም በእናቶትም በኩል የካህን ወገን ኖት። በተለይ በአንደኛ ወገን ደግሞ የደብር እልቅና እና የደብር አስተዳዳሪነትም ነበር። በዛ ማዕከል ውስጥ ወጥቶ ትምህርት ከጀመሩ በኋላ እናቶት ከትምህርት ቤት አስወጦት። ለምን ነበር ያስወጦት?
አሁንም እንግዲህ የምመልስህ ወደ መጽሐፉ ነው። መጽሐፉ ላይ አስፍሬዋለሁኝ። በዛን ጊዜ በመንግስት ትምህርት ቤትም ሆነ አንዳንድ ሚስዮንም ቢሆን የሚታሰበው ከቤተ ክህነት ትምህርት ቤት ውጭ ያሉት ምናልባት የሃይማኖት መለወጥን ትምህርትም አብረው ይሰጧቸው ይሆናል፣ ከኦርቶዶክስ ሃይማኖት ሌላ ያስተምራቸው ይሆናል እና ያንን እኛ ማስተናገድ አንፈልግም በሚል አስተሳሰብ ነው ከአርበኞች ትምህርት ቤት እንዲወጣ እናቴ ያመቻቸችው።
አመሰግናለሁ። ከዛ በኋላ እንግዲህ ቅዱስ ጳውሎስ መንፈሳዊ ትምህርት ቤት ገቡ። በመጽሐፉ ላይ እንደተገለጸው ግርማዊት እቴጌ መነን ናቸው ይሄንን ትምህርት ቤት የከፈቱት። በስለት ነው። ከ5 ዓመት የጣሊያን መያዝ በኋላ፣ ጣሊያን ከተባረረ በኋላ ነው መጥተው የከፈቱት። መንፈሳዊ ትምህርት ቤት ውስጥ ገብተው ያሳለፉት ህይወት ምን ይመስል ነበር?
አቶ ኤልያስ፣ መቼም አንዳንዶቹ ነገር በትርጉም ነው የምንሄደው። እቴጌ ሲሳሉ መቼም አልሰማሁኝም።
አዎ።
እንደተሳሉ ያንን አድራጎታቸው በሙሉ በዛን ጊዜ እንደዛ ያለ devoted የሆነ፣ በአማርኛ ምን እንደምለው አላውቅም፣ እንደዛ ያለ እንትን የሚል
ቁርጠኛ የሆነ ማለት ነው።
ቁርጠኛና በጣም ሃይማኖታዊ የሆነ ተግባር የሚፈጽሙ ስለት እንዳለው ተስለው የሚያሟሉት ግዳጅ እንደሆነ በመተርጎም ነው። እና የጠየቀኝ እንግዲህ በዛ ጊዜ እንዴት ነበር ያሳለፍከው ነው የምትለኝ አይደል?
አዎ።
ይህንን ጥያቄ ስታስተዋውቅ እንዳልከው ትምህርት ቤቱ የመንፈሳዊ ትምህርት ቤት ነው። አሁን እንዲያውም የመንፈሳዊ ኮሌጅ ተብሏል።
ኮሌጅ ሆኗል።
ኮሌጅ ሆኗል። እና ያኔ በአዲስ አበባ ጎላ ያለ ስል በሚገባ በሰለጠኑ፣ በሙያው በሰለጠኑ መምህራኖች የሚካሄድ ትምህርት ቤት ነበረ። እና ፊት እንዳልኩ የአርበኞች ትምህርት ቤት ደግሞ የዘመናዊ ትምህርት ቤት ስለነበረ ለእናቴ ይሄኛው በጣም ነው የተመቻት። ስለዚህ እዛ ከአርበኞች ትምህርት ቤት እንደወጣው ሰዋስወ ቅዱስ ጳውሎስ ትምህርት ቤት ተመላላሽ ነበርኩ። በተመላላሽነት ስማር አሁን ያለው ቤተክርስቲያን ሳይሆን ሌላ ሌላ መጀመሪያ የተሰራ ቤተክርስቲያን ነበረ። እዛ ጧት ጧት ሁላችንም እናስቀድሳለን። አልፎ አልፎም እቴጌ መጥተው በተለይ በሐምሌ 5 እንደዚህ መጥተው ያስቀድሳሉ። በመሀልም የሚመጡበት ጊዜ አለ እና በግንኙነታችን የቤተሰብ ያህል ነበረ። እኛም ጥቂት ነን፣ ቁጥራችን ምናልባት 40 50 ብንሆን ነው ቢበዛ፣ እና ከግርማዊት አጃቢዎች ጋር ሁሉ የመተዋወቅ እድል ነበረ። ስለዚህ አስቀድሰው ሲወጡ አንድ ጓደኛችን አብሮ ቆሞ የነበረ ከኔ ጋራ አላማከረኝም። እንደው ከመሀል ወጣ ብሎ ግርማዊት ሆይ፣ ይህንን ልጅ አዳሪ ትምህርት ቤት እንዲገባ ቢፈቅዱለት ብሎ እጅ ነሳ። እኔም ለራሴ ትንሽ ደንገጥ ማለቴ አልቀረም እና እሳቸውም አልጠየቁም። ምንድን ነው፣ የት ነበርክ፣ ችግር አለብህ፣ የአካል ጉድለት ማንም እንደዚህ ያለ ነገር አልጠየቁም። ወዲያውኑ ምን አለ ከሌሎቹ ጋር ገብቶ ይማራሉ። ያው እንግዲህ ንጉሳዊ ፍቃድ ነው፣ ንጉሳዊ ትእዛዝ ነው። ለተከታዮቻቸው ያንን ተቀብለው process ኡን ጀመሩ እና ወዲያው ትእዛዝ መጣ ለትምህርት ቤቱ፣ በአዳሪነት ተፈቀደልኝና አዳሪ ተማሪ ሆንኩ።
ይሄ ነው።
እዚህ ላይ አንድ የገረመኝ ነገር፣ ሌላም ቦታ አጋጥሞኝ የማያውቅ ነገር፣ ትምህርት ቤቱ ለጃንደረባዎች ስለነበረ ጃንደረባ መስያቸው ሊሆን ይችላል የሚል አስተያየት ጠቀስ አድርገው አልፈዋል። እንደው በዚህ ወቅት እንደዚህ ቁጥራቸው የበዙ ኢትዮጵያውያን ጃንደረቦች ነበሩ ትምህርት ቤት ሊከፈትላቸው በሚታሰብ ደረጃ?
አዎ፣ ከየክፍለ ሀገሩ እንኳ ማለት አልችልም። በተለይ ከሸዋ ክፍለ ሀገር፣ ከሰሜን ሸዋ በርካታ ልጆች ነበሩ። መጽሐፉ ላይ እንደጠቀስኩት አባትም ልጅም የሚማርበት፣ በአንድ ትምህርት ቤት የሚማርበት ነበረ እና ከአካባቢያቸው ጉዳት የደረሰባቸው መሆኑን ያስመሰክሩና ይመጣሉ። ከዛ በኋላ እኔ እንዳመለከትኩት ያመለክቱና ይፈቀድላቸዋል። እንግዲህ እቴጌ ያልጠየቁት ሌሎቹ ምናልባት ፊት እንዳልኩ 40 50 ብንሆን ነው፣ የዛ አይነት ጉዳት የደረሰባቸው ሰዎች ስለሆኑ ይህም ከነሱ አይለይም በሚል ቀና አስተሳሰብ የወሰኑ መሰለኝ እና እንዳልከው በርካታዎች ነበሩ፣ በተለይ ከሸዋ ክፍለ ሀገር።
ከኢጣሊያ ጦርነት ጋር በተያያዘ ነው ወይንስ እንዲህ በአንዳንድ ባህላዊ ምክንያት ሊሆን ይችላል?
እንግዲህ የጣሊያን ጦርነት ጊዜ በሀገራችን የተለያየ ችግሮች ነበሩ። አንዱ ጎሳ ይነሳና አንዱን ጎሳ የሚያጠቃበት፣ አንዱን አሁን ያልኩ አይነት ጉዳት የሚያደርስበት ሁኔታዎች ነበሩ እንጂ ጣሊያኖቹ ራሳቸው እየዞሩ ሰዎችን ጃንደረባ ያደርጉ ነበር የሚል አስተሳሰብ የለኝም። የእኛዎቹ ኢትዮጵያውያኖች ባለው የጸጥታ መታወክ፣ ያለው የሕግ ማስከበር ስስነት ሁኔታ ተመርኩዘው የራሳቸውን እርምጃ የወሰዱ ነው የሚመስለኝ። አንዱ ጎሳ በሌላኛው ጎሳ ላይ ወይም የአንዱ አካባቢ በሌላኛው አካባቢ ላይ ያደረገው ነው እንጂ እንግዲህ ጦርነቱ ያመጣው ችግር ነው፣ ምንም ጥርጥር የለውም። ሰላም መጥፋቱ፣ ሕግ ያለመኖሩ፣ ስርዓት ያለመኖሩ በጦርነቱ ምክንያት የመጣ ችግር ነው። በዛ ምክንያት ከየቦታው የተለያየ ተጨማሪ ችግሮች ከዋናው ከአገር ከማስወረሩ ሌላ የራሳችን ደግሞ ችግሮች ነበሩ። ይሄኛው አሁን የምንነጋገረው ያ እኛው በእኛው የፈጠርነው ችግር ነው።
አመሰግናለሁ ኮሎኔል መርሻ። ከዛ ትምህርት ቤት እንግዲህ ወደ መንፈሳዊነቱ እያደላ ሲወጣ እርሶም ወደ ሌላ ትምህርት ቤት ተዘዋወሩ፣ ወደ ቀለም ትምህርት ቤት ከመንፈሳዊ ይዘቱ በወጣ። እዛ የነበሩ እንግዲህ ዳግማዊ ምኒልክ ገብተዋል። እንግሊዛዊው የስፖርት መምህር ነበሩ ለእርሶ የቀለብ ገንዘብ የሚከፍሉልዎት። እሳቸው እንግዲህ ባላቸው ተደማጭነት አዳሪም ማድረግ በዛም እንዲመገቡ ማድረግ ሲችሉ እንደው በግል ሁኔታቸው ስፖንሰር አድርገውት ነበር። እንደው ይሄ ነገር ከምን የመጣ ነው? በምን አይነት ግንኙነት የመጣ ነው?
ያ ሰዋስው ብርሃን ቅዱስ ጳውሎስ ትምህርት ቤት እንግዲህ ዘመናዊ ትምህርት የሚያስተምሩት እዛ ላይ እንዳሰፈርኩት የትልቅ መሐንዲስ የነበረ፣ የኢዮቤልዩ መንግስት የምንለውን በተቆጣጣሪነት ያሰራ የነበረ፣ ግን በአብዛኛው ስራው የትምህርት ሚኒስቴር የመሐንዲሶች ኃላፊ የነበረ ሰው ባለቤት እዛው ትምህርት ቤቱ አካባቢ ነበሩ የሚኖሩት እና እንግሊዛዊት ሴት ናቸው። እሳቸው ሴትዮ ሁሉንም ዘመናዊ ትምህርቶች ያስተምሩን ነበር። ቋንቋውንም፣ ሂሳብ ትምህርቱንም፣ ጂኦግራፊውን እነኚህ በጠቅላላው በአንድ ክፍል ምናልባት ስድስት እንደዚህ ብንሆን ነው ክፍሉ በሚሸነሸንበት ጊዜ። ስለዚህ በጣም የቤተሰብነት ግንኙነት ያለው፣ የአስተማሪና የተማሪ ግንኙነታችን በጣም ዋጋ ያለው፣ ግንኙነቱ የጠራ እንደነበረ ነው መናገር የምችለው። እና በዛ አይነት ትምህርታችንን ቀጥለን የኋላ ኋላ ትምህርት ቤቱ ከዘመናዊ ትምህርት፣ በተለይም እንደ ሴትዮዋ የመሰለ የውጭ ሀገር ዜጋ ከሚያስተምረው ኢትዮጵያውያን ሊቃውንቶች፣ የቤተክርስቲያን ትምህርት የሚያውቁ ቢያስተምሩ ይሻላል በሚል አስተሳሰብ የትምህርት ስርዓቱ ተለወጠ። ወደ ቤተ ክህነት ትምህርት ወደ ዘመናዊ ትምህርቱ እየቀነሰ ወደዛ ሄደ። ያ እኔን አላስደሰተኝም እውነቱን ለመናገር። ስለዚህ መለወጥ አለብኝ የሚል ስሜት አደረብኝ። በዛን ወቅት አሁን ያልኩ ሴትዮዋ ሲያቋርጡ የእሳቸው አማች የሆኑት የሰውየው አባት ዳግማዊ ምኒልክ ትምህርት ቤት የአዳሪ ተማሪዎች ሞግዚት ሆነው ነበረ። ከሰዋስወ ብርሃን ቅዱስ ጳውሎስ ትምህርት ቤት ሆነን የስፖርት አስተማሪያችን ነበሩ እና ስፖርትም የሞግዚትነትም ስራ እንዲሁ እንትን የሚሉን ነበር። እሳቸው በኦፊሴል ተዛወሩና እዛ ሆኑ። እኔ ከዛ ትምህርት ቤት እንደወጣው በቀጥታ እዛ ነው የሄድኩት፣ ምኒልክ ትምህርት ቤት። እሳቸው እዛ ቀድሞ ነበርንበት ቦታ ላይ በጣም የሚያውቁኝ፣ የሚንከባከቡኝ፣ በአንዳንድ ነገር እንደውም ቅድሚያ የሚሰጡ የስፖርት ሜዳና ይህን በመሳሰለው ስለነበረ ግንኙነታችን ጥሩ ነበር። እሳቸውን ፍለጋ 4 ኪሎ ሄድኩና አገኘኋቸው ትምህርት ቤት። ከዛ ትምህርት ቤት ከመውጣቴንና አሁን እዚህ መማር እንደምፈልግ ነገርኳቸው። ወዲያውኑ አስተካከሉልኝ። ትምህርት ቤቱ ዲሬክተሩ ጋር ሄደው አስመዘገቡኝ። ከዛሬ ጀምሮ እዚህ ነው የምትማረው፣ የትምህርት ምግብ ትምህርት ቤት እያለ የምግብንም እኔ እችላለሁ ብለው ሙሉ ሁኔታውን ሁሉ አመቻቹልኝ እና እንደዛ ነው እንግዲህ ወደ ዳግማዊ ትምህርት ቤት የገባሁት።
እስቲ እንግዲህ የዛን ጊዜው ወጣቱ ኮሎኔል መርሻ ወዳጆ ወይም ወጣት መርሻ ወዳጆ በትምህርት ቤት ውስጥ የነበረው ሁኔታ ምን ነበር? የተለየ እንቅስቃሴው፣ እንደው የቋንቋው ትምህርት ላይ የነበራችሁ ፉክክር፣ እንደው እልሁ እንዴት ነበር?
በዛን ጊዜ እንግዲህ ልክ እንደ ፊትኛው እንዳልኩ የሰዋስወ ቅዱስ ጳውሎስ ትምህርት ቤት ሁኔታ ምኒልክም ትምህርት ቤት፣ ተፈሪ መኮንን ትምህርት ቤት፣ ሌሎቹም ጋር ቢሆን የተወሰኑ ተማሪዎች ናቸው ያሉት። እንዳሁኑ እንደው በጣም የህዝቡ ብዛትም የተወሰነ ስለነበረ ተማሪዎቹም ያንኑ የሚያመጣጥኑት እና እኛም ምኒልክ ትምህርት ቤት ያለነው በጣም የምንገናኝ የምንተዋወቅ ስለነበረ ውድድራችን በዛ አይነት ነበር። በክፍል ካለነው እንወዳደራለን። ከክፍላችንም ባሻገር እያጠናን እንወዳደራለን፣ እናልማለን እና እንደዛ እንደዛ ነበረ የትምህርት ቤቱ እንትን። ትልቁ ነገር ግን እንደው ግልጽ ለማድረግ የምፈልገው እንዳሁኑ በጣም ተማሪ የበዛበት እርስ በርሱ የማይተዋወቅ አይነት አልነበረም። በአብዛኛው በአንድ ትምህርት ቤት እንተዋወቃለን። እንደው ከራሳችንም አልፎ ቤተሰቦቻችንም የማወቅ ዝንባሌ ያለበት ጊዜ ነበረ።
አመሰግናለሁ ኮሎኔል መርሻ። እዚህ ላይ አንድ ወደ እጩ መኮንንነት የክቡር ዘበኛ እጩ መኮንንና የአባዲና ፖሊስ ኮሌጅ እጩ መኮንን ልትሆኑ ፈተና ለመውሰድ ስትሉ እንደ አጋጣሚ እርሶን በቋንቋም በአንዳንድ ትምህርት የሚያስጠናውት ይረዳዎት የነበረ ተማሪ ወድቆ እርሶ ሁለቱንም ፈተና በአንድ ጊዜ አለፉ። እስኪ እንደው ስለዛ ጊዜ ትዝታ ያጫውቱኝ።
ያንን ነጥብ መጽሐፉ ላይ ያነሳሁት እንደው አንዳንድ ፈተናዎች፣ አንዳንድ እንደዛ ያሉ ሁኔታዎች በትምህርት ብቻ ሳይሆን እድልም ቦታ እንዳለው ለማንሳት ነው። ያ አሁን ያነሳው ጓደኛዬ ከኔ አንድ ሁለት ክፍል የሚበልጥ ነው። አንድ ክፍል እርግጠኛውን የምናገረው አንድ ክፍል የሚበልጥ ነው። እሱ ሂሳብ ያስተምረኛል፣ ቋንቋ ያስተምረኛል፣ እንደዚህ እንደዚህ ያለ ነገር ለፈተናም ለፖሊስ ኮሌጅ ለመፈተን እና ለክብር ዘበኛም ለመፈተን አቅደን ስለነበረ ተነጋግረናል። እንዲህ ያለ ፈተና ሊሆን ይችላል፣ ስለዚህ እንዲህ ነው እንዲህ ነው ተባብለናል እና በዛ ሄድን ለፈተናው። እኔ እንደ እድል ሆኖ ሁለቱም ጋር ፈተናውን አለፍኩኝ። ያ በትምህርት ከኔ የሚበልጠው ጓደኛዬ አላለፈም። እና ያንን ነው ለማንጸባረቅ የፈለግኩት። እንዲሁ ትምህርቱ ብቻ ሳይሆን እድልም ፈተና ላይ ረጋ ብሎ ማሰብንም ይህንን የመሳሰለው ነገር ይጨምራል ለማለት ነው እንጂ እኔ የተለየ ስጦታ አለኝ የምል እንዳይመስል።
አዎ፣ አይ no፣ እርሶም ያው ጠቅሰውታል። እኔ እንደ ሁኔታውን እንደው እንዲያብራሩት ነው እንጂ እውቀትም ሳይሆን እድል እንደሚሰራ ማሳያ ነው ብለዋል። በዛን ጊዜ ወደ ክቡር ዘበኛና ወደ አባዲና ፖሊስ ኮሌጅ ለመግባት ለምን ፈለጉ? ትምህርቶትን ለመጨረስ ለምን አላሰቡም? እዛው በአካዳሚ ውስጥ ለመቆየት።
አዎ፣ እንግዲህ እንዲህ ያሉ ጥያቄዎች እኔ አንተ ስታስተዋውቅ እንዳልከው ፖሊስ ኮሌጅ የእጩ መኮንኖች መልማይ ሆኜ ብዙ ጊዜ ሰርቻለሁኝ። አዛዥ ከመሆኔ በፊትም ረዳት አስተማሪ እንደዚህ እየሆንኩኝ እጩ መኮንኖች ከኔ በኋላ የገቡትን ማለት ነው ስመለምል ነበረ። እና በዛን ጊዜ ልክ አሁን አንተ ለእኔ ያቀረብክልኝን ጥያቄ አቀርብ ነበር። ለምን ፖሊስ ልትሆን ፈለግ እያልኩ ጠይቃለሁ። ይገርማል። በዛ ላይ የሚሰጠው መልስ አንዳንዶቹ ማመን የሚያቅትህ ነው። ከአንድ ጓደኛዬ ፖሊስ ገብቶ ልብሱ ያማረ ሆኖ ስላየሁት እኔም ያንን ልብስ መልበስ እፈልጋለሁ የሚሉ ያጋጥማሉ። ፖሊስ ሆኜ ሕዝብ ለመርዳትና የፖሊስን ስራ በመስራት ራሴን እንድችል እፈልጋለሁ የሚሉም አሉ። ከዛም አልፎ ስታንዳርድ ነው የምንለው ደግሞ ንጉሴን ንጉሰ ነገስቴን ለማገልገል፣ አገሬን ለማገልገል የሚሉ ብዙዎች አሉ። የራሳቸውን ትተው ቅድሚያ የሚሰጡ የሀገር ማገልገሉን፣ የንጉሰ ነገስት ፍላጎት ማሟላቱን የሚሉ አሉ። እና እንግዲህ እኔ ከነዚህ ባንዱ ነው። የትኛው ነው ያልከኝ እንደሆነ እኔ ስራ ፍለጋ፣ ስራ የመፈለግ አዝማሚያ ስለነበረኝ በዛን ጊዜ እኔንም እናቴንም ለመርዳት እዚህ ላይ ትምህርቴን ገታ አድርጌ ስራ ቢይዝ ይሻላል እና መጠነኛም ገቢ አግኝቼ ብተዳደር ይሻላል የሚል አመለካከት ነበረኝ። በዛን ጊዜ እንግዲህ ሁለቱም ክፍት ቦታዎች ተነገሩ እና ይሄ እድል ነው የተጠቀምኩበት። በአብዛኛው ጥያቄ የስራ ፍለጋ ነው በዛን ጊዜ የነበረኝ አስተሳሰብ እንጂ እንዲያው በጣም ከበድ አድርጌ አገር ለማገልገል እንደዚህ የሚለው ነገር በአእምሮዬ አልነበረም።
አመሰግናለሁ ኮሎኔል መርሻ። እስቲ እንደው የዛን ጊዜውን አሁን እርሶ ካነሱት ላይ ቀር ስራ ለመፈለግ የኢኮኖሚ ጥያቄ ሆኖ ውድ እናትዎትን ለመርዳት ለመተዳደር በፈለጉ ጊዜ ነው። ያኔ እጩ መኮንን ተምሮ አባዲና ፖሊስ ኮሌጅ ምክትል መቶ አለቃ ሆኖ ሲመረቅ ደሞዙ መነሻው ምን ያህል ነበር?
እንግዲህ አሁን አንተ የምትጠይቀኝ የዛሬ 70 ዓመት እንደዚህ ሆነው ነው።
አዎ።
ምክትል ከፖሊስ ኮሌጅ የሚመረቀው ምክትል መቶ አለቃ በዛን ወቅት ከነበሩት ምክትል መቶ አለቃዎች በመጠኑ ደሞዙ ከፍ ያለ ነው። ያኔ መቶ አለቃ ወይም ምክትል መቶ አለቃ እንኳ መቶ አለቃ ያገኝ የነበረው ወደ 50 60 ብር ገደማ ነበረ። ከፖሊስ ኮሌጅ የምንመረቀው 90 ብር ነበረ ከደሞዛችን። 90 ብር እንዳትንቀው ከአሁኑ ጋር
ትልቅ ገንዘብ ነው። አዎ።
አትናቀው። ምክንያቱም እኛ 90 ብር ተቀብለን በ40 በ50 ብር ጥሩ ኑሮ እንኖር ነበረ። እና ስለዚህ ያኔው ወደዛ ገደማ ነው እንግዲህ 90፣ 95 ነበር፣ 106 ነበር የሚል ቢመጣ አልከራከርም። ግን ከመደበኛዎቹ የሚሻል ነበረ። የእኛም ከኛ አንጻር የተቀጠሩት የክብር ዘበኞቹም ወደዛ ገደማ ነበር። ከኛ ጋራ ከፖሊስ ኮሌጅ ሲቋቋም የተቋቋሙ የአየር ኃይል እጩ መኮንኖች፣ የክብር ዘበኛ መከላከያን በሚመለከት እጩ መኮንኖች እና የእኛ የፖሊስ ኮሌጅ እጩ መኮንኖች ነው። እንደ አጋጣሚ እዚህ ላይ ማንሳት የምፈልገው የሶስታችንም ድርጅት ወይም ተቋም አቋቋሚዎች፣ አሰልጣኞች ስዊድኖች ናቸው። የክብር ዘበኛም፣ የአየር ኃይልም፣ የፖሊስም። የእኛ የፖሊሱ አዛዥ እና ፖሊሱን በጠቅላላው በየክፍለ ሀገሩም ያሉት አዛዦች እንግሊዞች ናቸው። ግን የፖሊስ ኮሌጅ ስዊድን ነው። በዛን ጊዜ የኢትዮጵያ ፖሊስ ኮሌጅ እና የኢትዮጵያ ፖሊስ ሰራዊት እኩል ነበረ ተቋቋማቸው። ሁለቱም በሀገር አስተዳደር ሚኒስቴር ስር በኩል ነበረ። አንዱ አንዱን አያዝም ነበር ለማለት ነው።
አመሰግናለሁ። እንግዲህ ፖሊስ ኮሌጅ ከገቡ በኋላ አስር አለቃው የመጀመሪያ ያደረጓችሁ ነገር ጸጉራችሁን ሁላችሁን አመሳሰሏችሁ። ጠቅላላ ቁጥር ተሰጠ። የእርሶ ቁጥር 36 ነበር። እንግዲህ ከ60ዎች ሆነው እስክትወጡ ድረስ ቁጥሮ እና ልክ እዛ 36 ቁጥር ነበር የእርሶ ቁጥር እና ከ64ቱ ተባረሩ ወጡ። ስዊድኖቹ እንግዲህ በቁጥር ሊያደርጉ የቻሉበት ምክንያት ብለው እንደ አንድ እንትን ያስቀመጡት የኢትዮጵያውያንን ስም አጠራር በቅጡ ላለመጥራት ወይ አለመጥራት አለመቻል በቁጥር እንዲሆን፣ አሁን ይሄ በዘመናዊ ትምህርት ቤት እንደሚደረገው አሁን ውጤት ሲነገር በ ID number ነው የሚነገረው ስም በተለይ በከፍተኛ ተቋማት ውስጥ። እና እስኪ እንደው 36 ቁጥር የገዴ ቁጥር ነው ብለው ያስቡ ነበር? እንደው ሰዎች አንዳንዱ ማልወደው ቁጥር ነው የሚል ነበር። እስቲ ስለሱ ያጫውቱኝ።
አቶ ኤልያስ፣ ያ 36 ቁጥር ያገኘሁት በፊደል ተራ ነው። አበበ አንድ ቁጥር ይሆናል። ABC በሚለው ወርደው ነው ቁጥር የሰጡን። አሁን እንዳልኩ አበበ የሚል ጓደኛ ነበረን፣ እሱ አንድ ነው። አንበሶ የሚል ነበረን፣ ሁለት ነው። እንዲህ እያለ ዘውዴ የሚል ጓደኛ ነበረን፣ መጨረሻ ነው። እና እኔ መሀል ስለነበርኩኝ M በሚለው መርሻ 36 ቁጥር ደረሰኝ እንጂ የቁመት፣ የመልክ ወይም ሌላ መስፈሪያዎች
Alphabet ስለነበረ በ alphabet ነው የከፈሉት፣ ሁለት ክፍል ስለሆነ።
እና ስሙን አሁን አንተ እንዳነሳው ለስዊድኖቹ ብቻ ሳይሆን ለእኛም ለራሳችን አንዳንዱ ስም ግር ይለን ነበረ። ከአንዱ ራቅ ከሚል አካባቢ የመጣ ስሙን ሲነግረን ለእኛ አካባቢ ሳይስማማ ለተወሰነ ጊዜ፣ ለአጭር ጊዜ ሊሆን ይችላል፣ ግር ይለን ነበረ። ያ ቁጥሩ ግን ግር አይልም። 36 ነው፣ 40 ነው፣ 50 ነው፣ እንደዚህ ነው። ዲጂታል ሆነ ብለን ማለት እንችላለን። አቅም ነገሩን ዲጂታል አደረጉልን እና በዛ ነበረ እርስ በርሳችን የምንጠራራው፣ አስተማሪዎች የሚጠሩ። ይሄ የእኛ ብቻ ሳይሆን የወታደር ትምህርት ቤት ስታንዳርድ ነው። ሁሉም ክብር ዘበኛ ብትል ቁጥር አላቸው። የአየር ኃይልም እንዳለው እገምታለሁ። ጠንቅቄ አላውቅም። የክብር ዘበኛ ጠንቅቄ አውቃለሁኝ። ሁሉም ቁጥር ይሰጠዋል። የሆለታም እንደዚሁ ገደማ መሰለኝ።
አመሰግናለሁ። እንግዲህ አንድ በጣም የገረመኝ ነገር ከጉለሌ ወደ ፍልውሃ ትመጡና ሁለት ክፍል ተሰጥቷችኋል እና ካቦርት ይዛችሁ መጥቷችሁ እንግዲህ ዳገት ወጥታችሁ ታጥባችሁ ሄዳችሁ ተመልሳችሁ በቀዝቃዛ ውሃ በለመዳችሁ ትለቃለቁ ነበር። እንደው እንደ ፊዚዮቴራፒም ታስቦ ይሆናል ይላሉ። እና እንደው እስቲ እንዴት ነበር ያ ስሜት?
እንግዲህ እንዳትሰለቸኝ።
አይ፣ አልሰለችም።
እንዳሰለቸኝ የምልህ መጽሐፉን በደንብ ማንበብህን ደጋግሜ ሳነሳው ምን ፈልጎ ነው ብለህ እንዳትል
አይ፣ ኧረ አይደለም።
እና በደንብ አንብበዋል። ያንን ያነሳሁት በአብዛኛው ዛሬ ያለው የእጩ መኮንኖች ምቾትና ያኔ የነበረው ምን ያህል ይራራቅ እንደነበረ ለማስተያየት ነው። ዛሬ እኔ የፖሊስ ኮሌጅ ዋና አዛዥ በነበርኩበት ጊዜ የዛሬ 47 እንዲህ ዓመት ገደማ ሊሆን ይችላል፣ የነበሩት እጩ መኮንኖች 24 ሰዓት የሞቀ ሻወር ነበራቸው። 24 ሰዓት የፈለገ ተማሪ፣ የፈለገ እጩ መኮንን ብድግ ብሎ ሻወር ቤት ገብቶ ተለቃልቆ ማምጣት ይችላል። ኤሌክትሪክ እንኳ ባይኖር በዛን ጊዜ በፀሐይ ኃይል የሚያሞቅ ነበረ የነበረ። ያኔ እንደዚህ ሆኖ፣ አቤት?
ሶላር ነበር ማለት ነው።
ሶላር ነበረ። እንዲያውም በአዲስ አበባ የመጀመሪያዎቹ ሳይሆን አይቀርም የኢትዮጵያ ፖሊስ ኮሌጅ solar system ኡን ያስገባው። በነገራችን ላይ ያንን ህንፃ የሰሩልን የጀርመን መንግስት ነው። የጀርመን መንግስት ልክ በሀገራቸው ስታንዳርድ ሁሉንም ነገር አሟልቶልን ነበር። እንግዲህ ወደ መጀመሪያው አንተ ወደ ጠየቀኝ የመጣ እንደሆነ እኛ ጉለሌ የነበረን የሻወር ወይም የገላ መመለቃለቂያ ቀዝቃዛ ውሃ ነው እና አንድ ገንዳ ነው ያለው።
እዛ አራት አምስት እጩ መኮንኖች ገብተው ነው እንትን የሚሉት። እርግጥ ቀዝቃዛ ውሃ በፈለግክ ጊዜ መጠቀም ይቻላል። በ15 ቀን አንድ ቀን እንዳልከው ለፊዚዮቴራፒ አይነት ሊሆን ይችላል። ከጉለሌ ፍልውሃ ወርደን ካፖርት ለብሰን፣ ካፖርት መልበሱ ግዴታ አይደለም፣ ግን አብዛኞቻችን የምንመርጠው እሱን ነው። ጠዋት በ11:30 እንደዚህ በጣም ይበርድ ስለነበረ ከፈለጋችሁ ካፖርታችሁን መደረብ ትችላላችሁ ስለሚባል በርካታዎቻችን ካፖርቱን ለብሰን እንወርዳለን እና 40 ደቂቃ ምናምን ልቃለቅና ከዛ በኋላ ስንወጣ ያንኑ ካፖርት ታጅበን ከፍልውሃ ጉለሌ፣ እንግዲህ አዲስ አበባን ታውቀዋለህ ብዬ
አዎ፣ አውቀዋለሁ።
ካናዳ ስንት ጊዜ ቆየ አልልም። እና ከካናዳ
የቅዱስ ቂርቆስ ሰፈር ልጅ ነኝ። እዛ ነው ተወልጄ ያደግኩት።
ሩፋኤል።
አውቀዋለሁ። ፖሊስ ኮሌጅንም ቦታውንም አውቀዋለሁ። ፖሊስ መኮንኖች ክበብ አካባቢውን አውቀዋለሁ።
በጣም ጥሩ ነው። በጣም ጥሩ ነው። ከፖሊስ መኮንኖች ክበብ ጀምረህ ወደ ላይ ስትወጣ በጣም ቀጥ ያለ
ዳገት አለ።
ያንን እንኳንስ ካፖርት ለብሶና እንደው ተራ ልብስም ለብሶ ሲወጣ ዳገቱን ስትጨርስ ትንሽ ሞቅ የማለት ዝንባሌ አለ። ካፖርት ስትጨመርበት የማላብ ሁኔታም አለ እና እንደዛ ነበረ ብዬ የአሁኖቹን እንግዲህ እድላቸውን እንዲያጣጥሙ፣ ጥሩ እድል ላይ የደረስነው ብለው እንዲያስቡ ብዬ ነው መጽሐፍ ላይ ያካተትኩት። ከዛ ጀምረን ነው እየተንፏቀቅን እየተንፏቀቅን እዚህ ያደረስናችሁ ለማለት ነው።
አመሰግናለሁ ኮሎኔል መርሻ። አንድ ያስገረመኝ ነገር እዚህ መጽሐፍ ላይ ፖሊስ ወይ አይኑን ወይ አፉን አፍንጫውን ሊያጸዳ ካልሆነ እጁን ኪሱ አይከትም፣ መሀረብ ሊያወጣ ካልሆነ፣ ትንሽ ገንዘብም ቢሆን ውድ ቦታ ግቡ ይባል ነበር። የምትገቡበት ቡና ቤት፣ ቡና ለመጠጣት ሻይ ለመጠጣት የምትገቡበት ቡና ቤት ትልቅ ቦታ መሆን አለበት የሚል ነበር። በስተመጨረሻ ላይ ስመለከት እንደ ሁሉም ሰው የበኋላ ፖሊሶች በሰፈር ያሉ ፓስቲ ቤት ከማንም ሰው ጋር ቁጭ ብለው ከተማሪውም ከምኑም ጋር ሆነው የጮርናቄ ሲበሉ ያየሁበትን ጊዜ በእኔ እድሜ የነበረውን አስታውሼ ገርሞኝ ነው።
ምን ምን ያየሁበት አልከኝ?
በእኔ እድሜ ያየሁትና በእናንተ ጊዜ ማንኛውም ሻይ ቤት እንዳትገቡ፣ ተራ ቦታ እንዳትገቡ ትባሉ ነበር። ፕሮቶኮል መጠበቅ እንዳለባችሁ እና ፖሊስ በማህበረሰብ ውስጥ የሚኖረው ቦታ ማሳያ ነው። እጅ ኪስ አይከተትም መሀረብ ለማውጣት ካልሆነ። እነዚህ ነገሮች ለምሳሌ በምን መልኩ የፖሊስን ስነ ልቦና እና ሰብዕና እንዲገነቡ ታስበው የተደረጉ ድርጊቶች ናቸው?
ልክ ነህ። እንግዲህ ስዊድኖቹ በተሻለ መጠን እንደው ለየት ያለን መኮንኖች እንድንሆንላቸው ይጥራሉ። እንደው ዝም ብለን የትም ሻይ ቤት፣ እንዳሁን እኮ እንዳል በየስርቻው ሻይ ቤት የሞላበትም ባይሆን አሉ። እዛ እየገባን እንደው ክብራችንን እንዳናጎሳቁል ያስቡ ነበረ እና የሚሉን እንደውም ትዝ ይለኛል King George Bar የሚባል ነበረ በዛን ጊዜ። አሁን
ኳስ መጫወቻው የነበረበት፣ አሁን አድዋ የተሰራበት ላይ።
አዎ፣ እዛ ገደማ እዛ የሚገቡት የውጭ ሀገር ዜጎች እና በጣም ከነሱ ጋር የሚወዳደሩ ወይም የሚጠጋጉ ሰዎች፣ ገንዘብ ያላቸው ሰዎች ነው እንትን የሚሉት። እኛን እዛ ግቡ ነው የሚሉን። የኪስ ገንዘባችሁ ምን ያህል ነው ብለህ አልጠየቀኝም። ልንገርህ በዚህ ላይ ምናልባት ከምግብ በጀታችን ተቀንሶ የምግብ ለአንድ እጩ መኮንን የተመደበው 40 ብር እንደነበረ አውቃለሁኝ እኔ። ከ40ው ብር 45ቱ ለምግብ፣ 35ቱ ለምግብ አውለው ስድስቱን ለኪስ ገንዘብ ይሰጡን ነበር። ሁልጊዜ አይሰጡንም። እሱም አንዳንድ ነገር ለኮሌጁ ግቢ ማሰሪያ ወይም አንድ ነገር እንትን ቢል ከዛ ነው የሚቀንሱት። እና ያ ነበረ የኪስ ገንዘባችን። King George Bar ብንገባ የአንድ ወሩን የኪስ ገንዘብ በአንድ ሰዓት ውስጥ ጨርሰነው እንወጣለን። ስለዚህ ግባ እዛ ግቡ፣ እዛ መግባት ካልቻላችሁ ተዉት እና ሄዳችሁ ዙራችሁ ኑ የሚል አስተሳሰብ ነበረ። እንግዲህ ያ ምክር ነው። የሚቆጣጠር ስነስርዓት አስከባሪ ነበረ ወይ ብትለኝ የለም፣ የለም። ምናልባት እነሱ እዛ ኪንግ ጆርጅ ባር ሲመጡ ሊያዩን ይችላሉ እንጂ ሻይ ቤት መጥተው አያዩንም። ያ ራሳችን የምናስከብረው ራሳችን በአእምሯችን ቀርጸን እዛ መግባት ከኛ አይጠበቅም፣ እኛ እዚህ ከፍ ያለ ቦታ ነው የሚጠበቀው የሚል ስሜት እንዲያድርብን ነው። እና ነገሩ እንደዛ ነው።
አመሰግናለሁ ኮሎኔል መርሻ። እርስዎ እንግዲህ ቅድም እንዳጫወቱኝ ወደ አባዲና ፖሊስ ኮሌጅ እጩ መኮንንነት ኮርስ የገቡት በኢኮኖሚ ምክንያት እና እናትዎትን ለመርዳት እርስዎም ራስዎትን ችለው ስራ ለመጀመር ነው። ከዛ በኋላ ግን ፖሊስነት ሙያውን ወደዱት?
በጣም አመሰግናለሁ። በጣም በጣም ጥሩ ጥያቄ ነው። ፖሊስነት በእውነቱ ፊት እኔ እንዳልኩት ለኢኮኖሚ ወይም ደግሞ እንዲያው ንጉሠ ነገሥት ለማገልገል እንዲህ ተብሎ እንደው ላይ ላዩን እንትን የሚል አይደለም። የሰውን ልጅ ለማገልገል የሚፈልግ ሰብአዊነት አመለካከት ያለው ሰው ከፖሊስነት የተለየ የተሻለ የስራ መስክ የለውም። ፖሊስነት ብዙዎቹን የስራ እንትኖች የሚያዳብል ነው። አንድ ፖሊስ እንደ ሐኪም ሆኖ አገልግሎት ሊሰጥ ይችላል። አሁን በአእምሮ እንድትይዝልኝ የምፈልገው በመንገድ የሚዘዋወረው ወታደር ነው። እንደው አለመታደል የዛን ደረጃ አልደረስንም እንጂ ከዛ ወታደር የሚጠበቀው አንድ ቤት ሁለት ሰዎች ተደባድበው እዛ አንዱ ቆስሏል ተብሎ አንዱ ሮጦ ቢነገረው ሮጦ ደርሶ የመጀመሪያ እርዳታ መስጠት አለበት። ወይንም መንገድ ላይ አንድ የትራፊክ አደጋ ገጥሞት ቢደርስ እዛ የመጀመሪያ እርዳታ መስጠት አለበት። አሁን የሐኪምነት ሮል ይጫወታል ማለት ነው። የማህበራዊ አገልግሎትም የሚሰጥበት አለ። ባልና ሚስት ተጣልተው አንድ ልጅ ሮጦ የሚዞረውን ፖሊስ እነዚህ አባትና እናቴ እየተደባደቡ ነው ብሎ ቢነግረው ሮጦ ሄዶ ሽማግሌ ነው የሚሆነው። ተው እንጂ እንደዚህ አይሆንም፣ አንተም ተው አንቺም ተው ብሎ የአስታራቂ ከጎረቤት ያሉትንም ሰዎች ጠርቶ ይህን ነገር አቀዝቅዙ ብሎ የሚለምን የሚያግባባ ነው። አሁን ሮሉ የማህበራዊ ነው እና እንደዚህ ያለ በአብዛኛው የህግ አዋቂ፣ የ psychiatrist እንዲህ እንዲህ ያሉት ነገሮች የዘወትር ስራው ነው። አንድ ፖሊስ ሲመረምርም አንድ ሰው ችግር ደርሶብኛል ብሎ አጠገቡ ሲመጣም ፖሊስ ጣቢያ የሚሆን ወይም እንደዚህ የሚያይበት መነጽር የ psychologist አስተሳሰብ እንዲኖር ይጋብዘዋል። እንደው ዝም ብሎ ተራ እንትን አይደለም። ስለዚህ ፖሊስነት እንደ ቅዱስ የተባሉትን ሙያዎች አብዛኞቹን የሚያካትት ሙያ ነው እና ማንም ፖሊስ እያጣጣመ በሚሄድበት ጊዜ ፖሊስነትን ይወደዋል፣ ያከብረዋል ብዬ አስባለሁ። ዓላማው ሰውን ለማገልገል የሰብአዊነትን ለማንጸባረቅ ለሚያስብ ሁሉ መስኩ ያ ነው።
አመሰግናለሁ። እንግዲህ ያው እንዳሉት ፖሊስ አንድ ቦታ ጋር መጽሐፉ ላይ ይጠቅሳሉ። ስለ አንድ ሀገር ሕዝብ ማወቅ ከፈለግ ፖሊሶችን ተመልከት የሚል አስተያየት ሁሉ ያሰፈሩበት ቦታ አስታውሳለሁ መጽሐፉ ላይ። ስለ ሀገሩ ማንነት ለማወቅ ከሆነ ቀድሞ መጀመሪያ የሚገጥመው በኤርፖርትም ሆነ በየብስም መጣ፣ በባህር መጣ፣ በአየር መጣ፣ ቀድሞ ሊያገኝ የሚችለው መጀመሪያ በማንኛውም ረገድ ፖሊስን ነው። እንደዚህ አይነት የሚመስል እዚህ ያስቀመጡት ነገር አለ። በሌላ በኩል እንግዲህ ለህብረተሰቡ እንዲህ ሆኖ እያለ የፖሊስ ዘመድ የቤንዚን አመድ የለም የሚል ነገር እንደ ምሳሌ እንደ ከልጅነት ጀምሮ ስንሰማ ኖረናል። እዚህ ነገሮች እንደው ምንን ባህር ምን አይነት ሰብዕናውን ለመግለጽ?
እንግዲህ ፊት እንዳልኩ ይሄ እንደው አላፊ አግዳሚውን ሁሉ እንዲህ ያለ አድራሻ የት ጋ ነው፣ እንዲህ ያለ መንገድ ፈልጌ ነበረ ብሎ የሚጠይቀው ፖሊስን ነው ያልኩት የእኛን ብቻ ሳይሆን የሌሎቹንም ሀገሮች በማሳየት ነው። ለምሳሌ እንግሊዝ ሀገር ለንደን ብትሄድ፣ የአሁን ብዙም አላውቅም፣ ግን እኔ አንድ ሁለቴ ተዘዋውሬ ጎብኝቻለሁ።
ፖሊስን እንደዛ እንደ አባት ነው የሚያዩት። እንደ ሁሉ ነገር ችግር ፈቺ አድርገው ነው የሚያዩት። እና ምንም አትጠራጠር፣ መንገድ ቢጠፋቸው እንደሚፈልጉት ፖሊስን ነው። ፖሊሱ ደግሞ ለማንም እንዲታይ ተብሎ ጉልህ የሆነ ባርኔጣ አድርጎ ከሩቅ እንዲታይ ይደረጋል። በጣም ከሩቅ ከሩቅ ያዩታል። እና ሄደው እንዲህ ያለ ሆቴል የት ጋር ነው ያለው፣ እንዲህ ያለ መንገድ በኢትዮጵያ አቅጣጫ ነው የማገኘው ብለው የሚጠይቁት መንገደኛውን አይደለም፣ ያንን ፖሊስ ነው። ያንን እኛም እንደው እግዚአብሔር ቢረዳን ወደዛ ደረጃ እንደርሳለን ብዬ አስባለሁ። እና ለዛ ማመቻቸት አለብን ብዬ አስባለሁ። እና እንግዲህ የጠየከኝ በአሁኑ ጊዜ እንደው የግጥሙ ጉዳይ ብቻ ሳይሆን በአሁኑ ጊዜ ፖሊስ እንዲያው እንደ ሰላይም የመንግስት ዋና ተቆርቋሪ፣ የመንግስትን እንትን የሚያንጸባርቅ ብቻ አድርገው የማየት እና መጥፎ ነገር ቢሰማ መንግስትን የማማት ወይም መንግስትን ጋራ ቅሬታ የሚፈጥር ነገር ቢሰማ ሄዶ ያንን የሚናገር አድርገው የማየት ዝንባሌ አለ። ይሄ እንዲያው ያለመታደል የመጣ እንትን ነው። ፖሊስ ሁሉ ሰላይ አይደለም። ፖሊስ ሁሉ ቢሳካለትም ባይሳካለትም የህዝብ አገልጋይ ነው። ዋናው ስራ እሱ ነው እንጂ የሰውን ጉድፍ፣ የሰውን ኃጢአት አድኖ ያንን ለበላይ የማቅረብ እንትን የለውም። ካፈጣጠሩ ነው የምልህ። ይህንን ካፈጣጠሩ ፖሊስ ለዛ አይነት ነገር የተፈጠረ አይደለም። ግን እኛ ሀገር ምናልባት በእኔ እድሜ ያለውን ባወራ ይሻለኛል። ፖሊስ ፊት ያልኩ አይነት ነገር ያለ አስተሳሰብ አለው። መንግስትን የሚያማውን ሁሉ የታባክ ብሎ የሚይዝ፣ የማማውም ራሱ ተርጉሞ ይህ መንግስትን ያማ ነው፣ ንጉሠ ነገሥቱን እንዲህ ብሎ ያንቋሸሸ ነው ወይም ያጎደፈ ነው ብሎ የሚያመለክት ይመስለዋል ለበርካታ ሰው። ያ ግን አይደለም። ያ አይደለም። በዛ ምክንያት የፖሊስ ዘመድ የለኝም የቤንዚን አመድ እንደሌለው የሚባለው ዘመዴም ቢሆን ይሰብክብኛል፣ ይነግረኛል፣ ያሳጣኛል፣ ያሳስረኛል የሚል መጥፎ አመለካከት ነበረ። አሁን ተሻሽሎ ከሆነ እሰየው።
አመሰግናለሁ። ልክ አሁን እርስዎ ሲናገሩ ነው ወደ አእምሮ የመጣው። ምናልባት እንግዲህ positively ም negatively የፖሊስ ዘመድ የቤንዚን አመድ የለውም የሚለው እንዲህ ይታይና ምናልባት ደግሞ fair ነው፣ አድሎ አያውቅም ፖሊስ ከማለት ሊሆን ይችላል። ዘመዱም ቢሆን እሱ ለሱ እውነቱ ነው እንጂ ዘመዱ ስጋ ዘመዱ አይደለምም ከሚል ከአድሎ የጸዳ ነው ለማለት ይሆን?
ኤልያስ፣ እንግዲህ እንዲያው አበክረህ እንድትይዝልኝ የምፈልገው አፈጣጠሩን ነው የምልህ። ፖሊስ ሲፈጠር የጥንታዊዎቹ የፈጠሩት እንትን ያሉት በዛ አስተሳሰብ ነው። ፖሊስ neutral ነው፣ የህዝብ አገልጋይ ነው እንጂ የግድ ሰውን የሚያድን አይነት ነገር አይደለም ብለው ነው አፈጣጠራቸው። ያ እንግዲህ እንደ ጊዜ ሁኔታው እየተለወጠ እየተለወጠ መጥቶ ሊሆን ይችላል። አሁንም እንደዛ ገደማ ነው። እና አስተሳሰቡ ልክ አንተ እንዳልከው አያደላም። ዘመዱንም ቢሆን ዘመድም ያልሆነውም ቢሆን ለህግ ፊት ለማቅረብ ኃላፊነት አለበት፣ ግዴታ አለበት የሚል አመለካከት አለ። ይሄ ደህና ነው።
አዎ፣ አመሰግናለሁ። እንግዲህ ኮሎኔል መርሻ፣ እስኪ እዚህ መጽሐፍ ላይ ያልገለጹት በተለየ ሁኔታ የሚያስታውሱት የፖሊስ ኮሌጅ ቆይታዎት ይኖር ይሆን?
የምትለኝ እኔ በነበርኩበት ጊዜ ነው ወይስ?
እርስዎ እጩ መኮንን ሆነው በምክትል መቶ አለቅነት ያው እንግዲህ አባዲና ፖሊስ ኮሌጅ እንደገቡ የሚያስታውሱት ነገር፣ የሚያሰለቸው ትምህርት፣ አሁን ይሄ እንደው ሰላምታው እንደው እንዲህ እዚህ ላይ ጠቀሱት አለ። ባረፈ ቁጥር በቃ እንደው በአንቱታ መጠራት፣ በማዕረግ መጠራት፣ አሁን ሻምበሌ፣ መቶ አለቃዬ፣ ሻለቃዬ የሚል እንዲህ እየተባለ የሚጠሩት እንደው አንዳንዱ ከግል ባህሪ ማኳያ ይሄ ነገር ያሰለቸኝ ነበር የሚሉት ነገር ነበር?
የለም፣ እንደው እንደ ጣመን ነው እንትን ያለው።
እና ሰላምታ መስጠቱ ምናምንም እንደውም እንሽቀዳደም ነበረ። አስተማሪዎቻችን በአንድ በኩል ሲያልፉ ቶሎ ሰላምታ ለመስጠት practice ለማድረግ ነው። አብዛኛውን የሰልፍ አስተማሪያችንን ያሳየንን በተግባር ለማሳየት እንሽቀዳደም ነበረ። ስለዚህ የመሰልቸት ነገሮች ትዝ አይሉኝም። እንደው 2 ዓመት ነው የቆየነው። 2 ዓመቱ ጥሞን ነው ብዬ አስባለሁ። በጣም በስራ ውጥረት እዛ መጽሐፉ ላይ እንዳነሳውልህ ከ12 ሰዓት ተኩል ጀምሮ እስከ ምሽቱ 2 ሰዓት ተኩል ድረስ በመሯሯጥ ላይ ትምህርት ሜዳ ክፍል እንደዚህ እና የሚያሰለች ነገር ብዙ ብዙ አላስታውስም፣ ብዙ አላስታውስም።
የመጀመሪያ እጩ መኮንን የ2 ዓመቱን ኮርስ ጨርሰው ግርማዊ ቀዳማዊ ኃይለ ሥላሴ ናቸው የመረቋችሁ።
አዎ።
እና ያኔ በቤተሰብ አካባቢ በእናቶ በእርሶም በኩል የነበረው ደስታ፣ ያኔ እንግዲህ ንጉሱን እንኳን ማየት ግንባራቸውን ማየት አይቻልም። እንደው ኃይለ ሥላሴ ይሙት እየተባለ ያደገ፣ በተለይ ደግሞ የእናንተ ትውልድ በቅርብ የአባትና የልጅ ግንኙነት ስለነበራችሁ ከቀዳማዊ ኃይለ ሥላሴ ጋር እንደው እስኪ የነበረው ስሜት እንዴት ነበር?
ቆይ፣ ጥያቄ ከቀዳማዊ ኃይለ ሥላሴ ጋር ግንኙነት ነበራቸዋል ብለኸኝ እንደሆነ ይሄን ያህል አንቀራረብም። ይሄን ያህል
አዎ፣ አይ እንደ አባትና እንደ ልጅ ማለት እየመጡ ይጎበኛሉ። ትምህርቱን ሲያደርጉ ለምሳሌ አሁን 4 ኪሎ ቢበዛ ቢርቅ በወር ብርቱካኑንም ወይኑንም ሙዙንም ይዘው ይመጣሉ።
እንትኑ ይሄ ኃይለሥላሴ ይሙት በኃይለሥላሴ አምላክ የሚባለው ነገር የፍቅር አድርገህ ባታይብኝ እወዳለሁ። እንደው እሳቸውን አይቼ ወድጃቸው እና በእሳቸው ነው የምምለው፣ ልክ እንደ አባቴ እንደምምለው የሚላት አትይብኝ። በእኔ በኩል ልማድ ባህል ነው። ማንም ሰው እንዲሁ መንገደኛም ቢሆን በኃይለሥላሴ አምላክ ቁም ሲል ይቆማል። ዛሬ በሚካኤል ይዤ ያለው በገብርኤል ይዤ ያለው የሚለው ሰው ገብርኤልን አውቆት ላይሆን ይችላል። ግን እናቱም አባቱም አካባቢውም በገብርኤል የሚያስቡ የሚያመልኩ ስለሆነ እሱም የዛ ባህል ተካፋይ ነው። እኛም ልክ በኃይለሥላሴ የመማሉ፣ በኃይለሥላሴ ስም የመኩራቱ፣ የኃይለሥላሴ መኮንን ነን የማለቱ ነገር በአብዛኛው የባህል አብሮን ያደገ ከኛ በፊት የነበሩት የሚያደርጉትን ስለምናደርግ ነው እንጂ ምናልባት ጥያቄ እንደው ትዋደዱ ነበር ወይ ብለህ ከሆነ እጄን አነሳለሁ።
አይ እንደው ቅርርቡ፣ አዎ፣ አይ ቅርርቡ የነበረው ነው። እስኪ እንግዲህ ብዙ ጊዜ ያው እርስዎ ባደጉበት ዘመን በ1927 እስከ 2930 የተወለዱ ልጆች ባደጉበት ዘመን አዲስ አበባም እንግዲህ እየሰፋች ሄዳለች። ውቤ በረሃ ነበር እና የክቡር ዘበኛ የአዲስ አበባ ዩኒቨርሲቲ ኮሌጅ ተማሪዎች በብዛት ይታዩ ነበር። በእናንተ የፖሊስ ምሩቃን ያኔ ውቤ በረሃን እንደው የመጎብኘት፣ ለዳንስ ለጨዋታ የመሄድ ነገር ነበር?
አዎ፣ እንግዲህ አንዳንዱን የግል ህይወታችንም አደባባይ እንዳወጣው ነው የምትጋብዘኝ።
አይ no፣ እንደው የነበረው እንደው ብዙ ጊዜ የሚጠቀሰው የዩኒቨርሲቲ ተማሪና ክቡር ዘበኛ ነበር።
ልክ ነህ። እንግዲህ ፊት ያልኩህን ከዚህ ጥያቄ ጋር እንድታገናዝብልኝ እፈልጋለሁ። የኪስ ገንዘብ የሚሰጠን በወር 5 ብር ገደማ ነው እና ደጃች ውቤ በየሳምንቱ እረፍት ስንወጣ መጎብኘት አንችልም በ5 ብር። ሁለተኛ ደግሞ ስዊድኖቹ ይመክሩን የነበረውን አንስቼብሃለሁ እና ምንድነው የሚሆነው? በዛች በ5 ብር ላይ ዘመዶቻችን እንደዚህ የምናውቃቸው 2 ብርም 1 ብርም እንደዚህ ጨማምረውልን አንድ 10 ብር ይዘን ምናልባት አንድ በወሩ ውስጥ አንድ ሁለት ቀን እኛም እንዘምትበት ይሆናል በረሃ ያልከው አካባቢ እና ያ ነበረ እና መዝናኛችን የነበረው ያ ነው። እና ከክቡር ዘበኛ ጓደኞቻችን ጋር የምንቋጠረው እዛ ነው። እዛ ቦታ እንገናኝ፣ ከኔ ቤት እንገናኝ ብለን ነው አድራሻ የምንለዋወጠው።
ያኔ እንግዲህ የታወቁ ነው ወይዘሮ አሰገደች አላምረው፣ እንግዲህ ትበይን ጨርቆሴ፣ ወይዘሮ አበበች የሚባሉ ነበሩ። እንግዲህ በታሪክ እንደምንሰማው ድብድብ አያጣውም ነበር አሉ ውቤ በረሃን። እና እንደው ምናልባት አሁን ወታደር አካባቢ በፖሊስ እንዳለ አላቅም፣ የአንድ ክፍል አብሮ የሄደ ሰው፣ አሁን አብራችሁ አንድ ምሩቅ የነበራችሁ የአንድ ኮርስ ሰዎች እንደ ወንድማማችነት ነው የምትቀራረቡት። እና እንደው የሚያስታውሱት ጠብና አምባጓሮ ነበር ውቤ በረሃ፣ ወይ በክብር ዘበኛና በፖሊስ ወይ በፖሊስና በተማሪ?
እንዲያውም አንድ ነገር በዚህ አጋጣሚ ባነሳልህ ጥሩ ነው። እኛ ፖሊስ ኮሌጅ በአስተማሪነት የተመደብነው ትምህርት ቤት ውስጥ ይከፈት ድረስ ፖሊስ ጣቢያ እየዞርን እንድናገለግል፣ experience እንድናገኝ ታዘን 4 ወር ነው እንደዚህ ገደማ በየጣቢያው ሰርተናል። እኔ ሶስተኛ ፖሊስ ጣቢያ ተመድቤ ነበረ።
እዛው ማለት ነው፣ እዛው ክልል ማለት ነው።
ምን ያልከኝ?
እዛው ክልል ማለት ነው፣ ውቤ በረሃ ጀርባው ማለት ነው።
አዎ፣ እሱን ላነሳብህ ነው። እና ሶስተኛ ፖሊስ ጣቢያ ውቤ በረሃ ያለውን አምባጓሮ እና የመሸታ ቤት ችግሮች በሙሉ ሲመሽ እሱን ነው የምናስተናግደው። ሶስተኛ ፖሊስ ጣቢያ ያለ የጣቢያ ኃላፊ ተረኛ የሚሆነው አብዛኛው የሚመጣና የሚሰማው አቤቱታ መጠጥ ቤት ያለ ረብሻ ጉዳይ ነው። እና ፊት ካነሳሁልህ ጋራ አንድ አሁን ለማንሳት የምፈልገው ክብር ዘበኞችና እኛ አንድ ጊዜ ነው የተቀጠርነው። ሶስተኛ ኮርሶች አንድ ጊዜ ነው። እኛ አንድ ዓመት እንቀድማቸዋለን ስንመረቅ። እኛ በሁለተኛ ዓመታችን ተመረቅን፣ እነሱ ሶስተኛ ዓመት መጨረስ ነበረባቸው። ስለዚህ አንድ ዓመት እንቀድማቸዋለን። እኔ እዛ ሶስተኛ ፖሊስ ጣቢያ ተረኛ መኮንን በነበርኩበት ጊዜ የክብር ዘበኛ እጩ መኮንኖች ገና ስላልተመረቁ እየዞሩ ደጃች ውቤም ሌሎችም ቦታ ላይ የሚደሰቱ ነበሩ። እና በዛን ጊዜ ሁለት እጩ መኮንኖች ረብሸው ጣቢያ ሰዎች ከሰሷቸውና መጡ። እንዲታሰሩ አደረጉ። ረበሻችሁ በሚል። በዛ ምክንያት በእኔም ጓደኞች በሌሎችም በክብር ዘበኞች ዘንድ እንዲያው እንዲህ ማድረግ አልነበረብም የሚል ብዙ ብዙ ውጣ ውረዶች ነበሩ። እንግዲህ ከጠየቀኝ አለፍ እንዳልኩ ይታወቀኛል። ግን ልል የፈለግኩት አዎ ረብሻ የነበረበት ነበር። አብዛኛው ግን የዕለት ረብሻ ነው። ዛሬ እዛ ፖሊስ ጣቢያ ተጣልተው ረብሸው የመጡ ሰዎች በሶስተኛው ቀን ምናልባት ስትዞር ብታገኛቸው አንድ ላይ ሲዞሩ ታያቸዋለህ። እና ጊዜያዊ ጠብ ነው እንጂ እንዳህል ከባድ ቁርሾ ያለው አይደለም፣ ግን ነበር።
አዎ፣ አይ እንደው ትዝታውን መቼስ ሁሉም ነገር አይጻፍምና እንደዚህ ከተወያየን እሱን ትዝታውን አድርገን እንድናልፍ ነው። እንግዲህ ክቡር ኮሎኔል መርሻ ወዳጆ፣ የቀድሞው መንግስት የአገር ውስጥ ንግድ ሚኒስትር፣ የፖሊስ ኮሌጅ ዋና አዛዥ፣ የክፍል አንድ ውይይታችንን በዚህ ላይ እናቆምና በቀጣይ የክፍል ሁለት ፕሮግራማችን ላይ ብዙ ነገሮችን አንስተን እንወያያለን። ውድ ጊዜዎትን ሰውተው በአስጨናቂ የትራፊክ ሁኔታ ናሁ ስቱዲዮ ድረስ በመምጣቶ በሚሊዮን በሚቆጠሩ ተመልካቾቻችንና በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርብልዎታለሁ ኮሎኔል መርሻ።
አቶ ኤልያስ፣ እኔም እንደገና አንተን በተለይ እና ድርጅቱንም የናሁ ቴሌቪዥንም ድርጅት ከልብ አመሰግናለሁ። ይሄ የተሰጠኝ እድል ቀላል አይደለም። ከኢትዮጵያ ሕዝብ ጋር የሚያገናኘኝ፣ የሚያስተዋውቀኝ እና መጽሐፌንም የሚያስተዋውቅልኝ መስሎ ስለማየው ትልቅ ትልቅ እድል ስለሰጣችሁኝ አመሰግናለሁ።